ሰላማችሁ ብዝት ይበለልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን። በዛሬው ፕሮግራሜ ይዤላችሁ የመጣሁት እንግዲህ ስለ እነ ፍቅርና አብርሽ የፍቅር ጉዳይ ወይ ደግሞ ከእንደገና ተመልሰው የተገናኙበትን አጋጣሚ ትንሽ ልበል እስቲ እኔም ብዬ ነው የመጣሁትኝ። እና እንዳያችሁት እንግዲህ ፍቅር በሚገርም ሁኔታ ነው ተመልሳ የመጣችሁ። አንዳንድ ጊዜ እኮ መራክን አልወድም የሚባል ነገር አለና ስታየው ከሩታ ጋር አሪፍ ፍቅር ውስጥ፣ እውነት ለመናገር ከሆነ ሩታና አብርሽ የሚያሳልፉትን የፍቅር ታሪክ ከምር እኔ እንጃ ፍቅረኛሞች የሆኑ ወይ ደግሞ ባለትዳሮችም ራሱ የሚያስቀና ፍቅር ነው አብርሽና ሩታ እያሳለፉ የነበረው። ይህንን ነገር ስታይ ለካስ አብርሽ አሪፍ ሰው ነው፣ ለካስ አብርሽ ሴትን ያከብራል እና ብላ በውስጧ ይመስለኛል እንዴ ይሄንን ነው እንዴ የተውኩት ምናምን ብላ ተጸጽታለች ብዬ ነው የማስበው። እንዴት እንደዚህ አሰብሽ ልትሉኝ ካሰባችሁ እንግዲህ ይዛለት የመጣችሁ gift ነው። እንግዲህ አይታችኋል። ይህን ስጦታ ስለምትወደው አብሮነታችንን ስለሚያስታውስ አንድም ጊዜ እኔ ሲነጋገሩ ከሰማሁት ውስጥ አንድም ጊዜ አብርሽ አፈቅርሻለሁ አላላትም። እወድሻለሁ፣ ያው እንግዲህ ግንኙነታችን መልሶ በጣም እንደውም ይጠነቀቃል ሌላ ነገር እንዳይናገር። ምናልባት ከሩታ ጋር አሁን ቢለያዩም ያለው ነገር ደግሞ በመሀል ፍቅር ብትገባም ከሩታ ጋር ያለው ፍቅር ያሳሰበው አይነት ሰው ነው እና ብዙ መንገዱን አልሰጣትም ማለት ይቻላል። እሷ ግን በቃ አብርሽዬ እኔ በጣም ወዳለው፣ ነገሮችን ወደኋላ መለስ ብለህ አስብ፣ ያለውን ነገር ደግሞ አስተውል ምናምን ነገር እያለች አይታችኋታል። በጣም በጣም የሚገርመው ግን እኔ እንደውም ወደኋላ ነው የመለሰችኝ። የዛ ስንት በጣም ምናልባት እንግዲህ ረጅም ጊዜ ይሆናል ከተለያዩ ማለት ነው። የዛኔ ሲለያዩ ሁለቴ ነው ሶስቴ ሻይ ቤት ውስጥ ቁጭ ብለው እያወሩ ነበረ ትተው ስትሄድ የነበረው። እና አሁን ይሄ ልጅ የተሻለ ህይወት ውስጥ፣ እኔ በእውነት ፍቅርን በጣም ነው የምወዳት። እሷም ራሷ የራሷን ህይወት የጀመረች ልጅ ነች። ግን እዚህ ጋር የአብርሽና የሩታስ ህይወት አያሳዝንም ወይ? ያለው ነገር እንዴት ነው? እሷስ ደግሞ ከአብርሽ ጋር እውነትም አሁን ከሩታ ጋር አሪፍ ፍቅር ውስጥ አሪፍ በቃ life ኣቸው ምናምን okay ስለሆነ ነው የተመለሰችው ወይስ እንደ በፊቱ በጣም አፍቅራውና በቃ ለፍቅር ነው የተመለሰችው የሚለው በጣም አጠያያቂ ጉዳይ ነው። እና እኔ በጣም ነው የገረመኝ። በተለይ በጣም emotional ስለሆንክ አሁን እንኳን እስቲ ተረጋጋ አለችው እና ስጦታውን ራሱ ስሰጠው አይታችሁ ከሆነ በጣም የሆነ በቃ ትዝታሽ ዘውትር ውስጥ ገብቶ ነበር ምናምን እና በጣም የበፊቱን አስታወሰ። ለምንድን እንደዚህ አይነት ስጦታ የሰጠሽኝ? ይሄንንስ እንዴት ልሰጭኝ አሰብሽ እንዴ? ፍቅር እኮ የመጣችው ተመልሳ ፍቅሯን ለመገንባት ነው። ወደ በፊቱ ህይወት ለመመለስ ፈልጋ እኮ ነው የመጣችው። እና ይሄ ነገር በፊት ያስደስተዋል ወይም ደግሞ አሪፍ ነው እሱን እንትን ይለዋል ብላ የምታስበውን ስጦታ ነው ይዛ የምትመጣው። ስለዚህ በቃ ይሄ ነገር አሪፍ ነው የበፊታችንን ያስታውሳል ብዬ ስለማስብ ነው። ትክክል ናት። ምክንያቱም ሌላ ሌላ ስጦታ ይዛ መምጣት ትችል ነበረ። ግን በጣም እኔ በዚህ አጋጣሚ ሩታ ሳስባት በጣም ጠንካራ ሴት፣ ሩታ ማለት በጣም ጠንካራ ለትዳር በትክክለኛው እኔ እንጃ ከአብርሽ ጋራ እየተጣጣሙ ነው የሚመስለኝ። አሁን ደግሞ ፍቅር መታ ደግሞ ከፍቅር ጋም ሳይሆን ከፍቅር ጋም ደግሞ በቃ ጥሩ ህይወት ውስጥ የሚገቡ መስሎ ታየኝ። እና እኔ ለማንም ለፍቅር ልበለው አብርሽን ወይስ ደግሞ ለሩታ ልበለው? ሩታ በጣም ጥሩ ልጅ ናት። ፍቅር ደግሞ አሁን ይዛ በመጣችው ስጦታ ራሱ የመጨረሻ ልቡን ነክታዋለች። ልቡ ተነክቷል፣ ወደኋላ ተመልሷል። እና የማን ናቸው ይሁን የማን ናቸው? በቃ ከፍቅር ጋር ነው መቀጠል ያለበት ወይ ደግሞ ከሩታ ጋር ነው መቀጠል ያለበት ለማለት እና ለመወሰን ራሱ እንደ ተመልካች አብሮ ፍቅራቸውን ያለውን ሂደታቸውን እየተከታተለ ለቆየ ሰው በጣም ይከብዳል። እውነት አሁን በቃ ፍቅር ደስታዋ ያላት የፍቅር እንደው power ኡ ራሱ ይዛ የመጣችው energy ቀላል አይደለም። እንዶ ከንግግሯ ጀምሮ style ኡን ስታደንቅለት፣ አቋቋሙን ስታደንቅለት፣ እኔ እንጃ በቃ አስተያየቱን ስታደንቅለት፣ እንዶ አረጋገጡን ስታደንቅለት አይታችኋል። በቃ ይሄ ነው ፍቅር ማለት ይሄ ነው ብላችሁ ከፍቅር ጋር እንዲሆን ስትደመድሙ፣ እዛ ጋር ደግሞ ሩታስ ስንት ነገር መስዋዕትነት የከፈለችው ሩታ ደግሞ አለች።
ሩታ ደግሞ በጣም አመለካከቷ ለሰው ያላት ክብር አብራው በቃ ፍቅርን የምትገልጽበት ቅብጥ የምትለው ነገር መኪና የገዙ ጊዜ ምናምን አይታችኋታል እንዴት ፍቅሯን እንደገለጸችለት። እና ይሄ ደግሞ የሩታ አለ፣ የሩታ የፍቅር መጠን አለና እውነቴን ነው የምላችሁ አንድ አብርሽ ለማን እንደምንመድበው ወይም ደግሞ የዳኒ ሮያል የሚባለው እንግዲህ ከጽጌ ጋር ስለሆነ ነው እንጂ እንደው በቃ ምንም ማድረግ አይቻልም። እንዴ አሁን እነዚህን ልጆች እንግዲህ እኔ በበኩሌ ለፍቅርም ይሁን ለሩታም እንግዲህ አሁን እንግዲህ የሚያሸንፈው ወይ ደግሞ እሱ ከፍቅር ጋር የነበረው ህይወቱ ነው በጣም አስደሳች የነበረው ወይስ ሲለያዩ ከፍቅር ጋር የነበረው ራሱ moment ሁለቱንም ህሊናቸውን ጎድቶታል ብዬ ነው የማስበው። ግን ይሄን ያንን ሁሉ ትክሰኛለች፣ ያ ሁሉ በፍቅራችን ይካካሳል ብሎ አብርሽ ከወሰነና ከፍቅር ጋር ከሆነ እኛም ፍቅርን የማንደግፍበት ምንም አይነት ምክንያት የለም። ምክንያቱም ከመረጠ መረጠ ነው፣ እሱ የመረጠውን ነው። አይ እኔ ሩታ ትሻለኛለች፣ ከሩታ ጋራ ብዙ ነገር ነው ያሳለፍኩት፣ ብዙ ውጣ ውረድ ነበር ካለ አይታችኋል። በ family ራሱ በሩታ ጉዳይ በጣም ብዙ ነገር ደርሶበታል። ግን ያን ሁሉ ተቋቁሞ ነው እዚህ የደረሱት እና አይ እኔ ከሩታ ጋር ነው መሆን የምችለው ካለ ሩታ አሁንም ትወደዋለች፣ አሁንም ትፈልገዋለች፣ ከእሷ ጋር መሆን ይችላል። ነገር ግን እስቲ እንግዲህ ምርጫውን ያው እንግዲህ ያው ለሱ ነው የምንተውለት ማለት ነው። ሁለቱም ይወዱታል። ሁለቱም እንግዲህ ደስ የሚል ባህሪ ያላቸው ናቸው። ሁለቱም ተጫዋች ናቸው፣ ሳቂታ ናቸው። እውነቴን ነው የምላችሁ ምንም የምታወዳድሩበት ምክንያት ወይ ደግሞ የሆነ ስህተት እንኳን አታገኙባቸውም ሁለቱም ላይ። ምናልባት ፍቅር እንግዲህ የዛኔ ጥላው ስትሄድ የነበረው ምን ያህል ውስጡ እንትን ብሏል ወስኗል የሚለው ነው እና አሁንም ራሱ እኔ እኮ ፍቅር እወድሻለሁኝ እንዴ የድሮ ጓደኝነታችንን አደስን ነው እንጂ ያለው አንቺን በቃ አፈቅርሻለሁ ምናምን ሲላት እኔ አልሰማሁም፣ እስካሁን ድረስ አልሰማሁኝም ማለት ነው። እሷ ነች እንደ ፍቅራችን ወደ ድሮ ፍቅራችን እንመለስ ምናምን የምትለው። አይ በአሁን ባለው ሁኔታ መልሰን የምንገናኘው ነገር ይደብራል ምናምን ስትለው ለምን እንዴ በፊትም እኮ እኔና አንቺ እንተዋወቃለን እንግዲህ የበፊቱ እውቅናችንን መልሰን አደስ ነው እንጂ ሌላ ምንድን ነው ነው የሚላትና በጣም ግራ ያጋባል። ለፍቅር እወድሻለሁ የሚለውን ነገር ወይ ደግሞ በፍቅር እንቀጥላለን የሚለውን ነገር እስካሁን ድረስ እንግዲህ አብርሽ አልተናገረም ማለት ነው። በጣም ይሄ እንግዲህ እንደዚህ አይነቱ ምን ሊባል እንደሚችል ምን ሊወሰን እንደሚችል ራሱ እኔ እንጃ። እንግዲህ ይህንን ወሳኙ አብርሽ ነው ማለት ነው። አብርሽ ግን አስተውል። እኛ እንግዲህ አንተ የመረጥከውን ነው የምንመርጠው፣ አንተ የወደድከውን ነው እንግዲህ ያው ሊሆን የሚችለው። ግን አስተውል ለማለት እፈልጋለሁ። አስተውለህ ሁሉን ነገር አስተውለህ እንግዲህ የወሰንከውን እንግዲህ ምንም ማድረግ አንችልም። ግን ወይ ከሩታ ጋር ወይ ከፍቅር ጋር ትሆናለህ፣ ከሁለት አንዳቸው ጋር ትሆናለህ። ግን ከዛም በኋላ ግን እኔ ደግሞ በጣም መልካም ነገር ነው የምመኝላቸው። ከማንኛቸው ጋር እንደምትሆን አሁን ባናቅም ማለት ነው። ከሁለት አንዱን ከመረጥክ በኋላ ለሁለተኛዋ ግን መልካም እድል እመኝላታለሁ። እጅግ መልካም እና ቅን ልብ ነው ሁለቱም ያላቸው። እንግዲህ እነሱም እንግዲህ ውሃ አጣጭሽን አታጭም። አንዷ እንግዲህ የአብርሽ ጓደኛ ልትሆኝ የምትችይው ከወዲሁ እንኳን ደስ ያለሽ፣ እንኳን ደስ ያለሽ ላለው። ምክንያቱም ሁለታችሁም እኩል ነው የምትወዱት፣ ሁለታችሁም ያላችሁ ነገር በጣም እኔ እንጃ ክብር የሚሰጠው ነው። ስለዚህ አሁን ያለውን ነገር እንግዲህ አመዛዝኖ ፍቅር የሆነለትን እንግዲህ እንትን ይበል። አብርሽ በጣም እድለኛ ነህ። እጅግ መልካም ልብ ያለክ፣ ሴቶችን አክባሪ፣ ሴት ልጅ በጣም የምታከብር ይመስለኛል እንዲሁ ስገምት ማለት ነው። በጣም ለሴት ልጅ ክብር አለ by the way አብርሽ በቃ ሴት ልጅ የማይጎዳ፣ ሴት ልጅ ደግሞ የሚያከብራት ምንጊዜም ወደፊት ነው የሚሆነው እና በሴቶች ምልከታን ያገኛል። በተለይ በአሁን ሰዓት ሴት ልጅ የሚያከብር በእውነት ክብሯን በቃ የሴት ልጅ በጣም አክብሮ የሚይዛት ወንድ ካገኘች በአሁን ሰዓት ይሄ የታለ ገንዘቡ የታለ ምናምን የሚባልበት ጊዜ አይደለም። አክባሪ፣ የሚተሳሰብ፣ የሚያከብርና አለሁልሽ የሚላት ባል ነው በአሁን ጊዜ ሴት ልጅ የምትፈልገው። ይሄንን ደግሞ አብርሽ ያሟላህ ነህ። ምንም የሚጎል ነገር የለም በዚህ። እና እንግዲህ እኔ ለሁለቱም መልካም እድል ነው የምመኝላቸው። አብርሽን የመሰለ አስተዋይ፣ መልካም ልብ ያለው ለሴቶች እንግዲህ እኔ በጣም ይከብደኛል። ለሩታ ይሁን ወይ ደግሞ ለፍቅር ይሁን ማድረግ ማለት እኔ ይከብደኛል። ከሁለቱም ጋር happy የሆነ time ነው ልጁ ያሳለፈው። እንግዲህ አንዳቸውን እንግዲህ ያው እድለኛ የሆነ ከሷ ጋር ይሆናል ማለት ነው። እንግዲህ ለዛኛው ወይ ደግሞ ለተሸናፊዋ ደግሞ ማን እንደሆነች አሁን አናውቅም። ለሳ ደግሞ እንዲሁ የሚያከብራት የሚወዳት መካሻይ የምትለው በቃ አብርሽን የሚያስረሳ እንዲሆንላት ነው የምመኘው። ከወዲሁ ገና ነው እንግዲህ ተጀመረና አላለቀም። በሂደት ሁሉን ነገር እናየዋለን። አብርሽ ሩታና እንግዲህ ፍቅር ይመቻችሁ። ፍቅር በእውነት ጉድ ሰርተዋለች። በ gift ኡ የነበረው ነገር በጣም ከባድ ነበረ እና ማለት የነበረው ደስታው ውስጡ ነው የያዘው። ወደዛ ዞር ብሎ እኮ የተሰጠውን ስጦታ እያየ መመለሱን አቅቶት ነበር። እና ይመቻችሁ። ለማንኛውም እንደዚህ ስለተደሰትክ ራሱ እኛም በጣም ደስ ይለናል። እንግዲህ መልካም ጊዜ ይሁንላችሁ እያልኩኝ ነው እንግዲህ ለዛሬ የምሰናበታችሁ ማለት ነው። መልካሙን ጊዜ ሁሉ እመኝላችኋለሁ። ወደፊት ደግሞ ምን እንደሚከሰት አብረን እንከታተላለን። መልካም ጊዜ ይሆንላችሁ።